ሰላም ሰላም ውድ የናፊ ቲዩብ ተከታይ ቤተሰቦች፣ ዛሬ እንግዲህ ይዤላችሁ የመጣሁት እንዴት በቀላሉ በቤታችን ውስጥ የብብት ጸጉራችንን፣ የእግር፣ የእጅ ጸጉር እንዴት ነው የምናነሳው የምለውን ነው ማሳያችሁ። ምንም አይነት ነገር ሄልዋ ወይ ደግሞ ስኳር ሳይሆን፣ ስኳር ያው ታውቃላችሁ በጣም ነው ህመም ያለው ስታነሱ። ይሄን እንዴት ነው ህመም ሳይኖረው ቤት ውስጥ በምናዘጋጀው፣ ቤት ውስጥ በምናገኘው ነገር አለን፣ ደግሞ ሁሉም ሰው በየቤቱ ያለው ነገር ስለሆነ ይሄን ነገር እንዴት አድርጎ ነው ጸጉሩን አንስቶ ቆዳውን ንጹህና ያማረ ለስላሳ ቆዳ እንዲኖረው የሚያደርገው የምለውን ነው ማሳያችሁ ማለት ነው። በነገራችን ላይ እኛ ሀገር በፊት እንኳን የተለመደ አይደለም። ሴት ልጅ እጇ ላይ እግሯ ላይ ጸጉር ቢኖርም ባይኖርም ችግር የለውም። አሁን አሁን ላይ ግን እንደ ተለምዷል ማለት ነው በሀገራችን። በአረቡ ዓለም ደግሞ እንግዲህ እንደምታውቁት እንደ ነውር ነገር ነው ወይ ደግሞ እንደ ቆሻሻ፣ አንድ ሴት ጸጉሯን ማታነሳ ከሆነ ከእጇና ከእግሯ ላይ እንደ ቆሻሻ ነገር፣ ንጽህና የላትም ምናምን ተብሎ ነው የሚያስቡት ማለት ነው። እኛ ሀገር ላይ ግን ያው የብብታችንና የዳቧችንን ምናምን ብቻ ነው የምናነሳው። ይሄ ማንም ሰው የሚያውቀው ሀቅ ነውና ግን አሁን እንዲወጣ ብለን ወደ ሀገር ስንመለስ ምናምን ሀገር ላይም ተጀምሯል እንደዚህ wax ማንሳት ምናምን ማለት ነው። እና የተለመደ ነገር አልነበረም፣ ግን አሁን እየተለመደ ነው። ይሄን እንዴት አድርጋችሁ እናንተ፣ በጣም ነው የሚያመው ስኳር፣ በእርግጠኝነት ስኳር እጅግ በጣም እሱን በሉ፣ ስኳር ስታነሱና ቅንድብ በክር መንቀንደብ እጅግ በጣም ተመሳሳይ አይነት ስሜት አላቸው። ቅንድባችሁን ስትቀንደቡ በክር ማለት ነው ይነቅላል፣ በጣም ነው የሚያመው። እና ይሄ ግን ምንም አይነት ህመም ሳይኖረው ሁለት አይነት ነው ማዘጋጀላችሁ ማለት ነው። ከሁለቱ አንዱ የተመቻችሁ ወይ ደግሞ ማግኘት እንግዲህ ከዚህ ከሁለቱ እናንተ የተመቻችሁትን ነው፣ ቀለል ምላችሁትን ነው የምታዘጋጁት። ሁለቱም ቀለል ያለ ነገር ነው፣ የሚካበድ ነገር አይደለም። ይሄም የሚያስፈልገን ሎሚና የዳቦ ካሜራ ማለት ነው፣ baking powder ያስፈልገናል እና ኮልጌት ነው። ይሄን ከቤቱ ያጣ ሰው መቼም አይኖርም። ይሄን አንድ ላይ አድርገን በደንብ አድርገን እናዋህደዋለን ማለት ነው። Baking powder የዳቦ እንትን ማለት ነው፣ የዳቦ እንደ እርሾ የምንጠቀመው። አንደኛውን ደግሞ በቡና ወይ በስካፌ ነው ማዘጋጀው፣ አሳያችኋለሁ ማለት ነው። በእውነት ነው የምላችሁ ህመም የለውም። በቃ ቆዳችሁ ጽድት ይላል። እኔ ከዚህ በፊት በስኳር ሞክሬው እጅግ በጣም አንዱን እጄን አንስቼ አንደኛውን እጄን ማንሳት ነው የደከመኝ ማለት ነው። ደም ስሬ ተቆጣ። በጣም ነው የሚያመው ስኳር። ከዛ ሁሉ ይሄን እኔ የተጠቀምኩትን share ላርጋችሁ ብዬ ነው። በጣም ቀላል ነገር ስለሆነ ማንም ሰው ማንሳት ቢፈልግ እንኳን፣ በስኳር ማንሳት ቢፈልግ እንኳን ህመሙን በጣም ስለሚፈራ ይተወዋል ማለት ነው። ሁለተኛ ደግሞ አንዳንድ ሰው እንግዲህ እንደምታዩት ይኸው በዚህ መልኩ አዘጋጅቻለሁ። ይሄን ኮልጌት ነው የምጨምርበት ማለት ነው። ሌላ ነገር የለውም። በእነዚህ በሶስቱ ከፈለጋችሁ ደግሞ ትንጥዬ ጨው ነስነስ ማድረግ ትችላላችሁ ማለት ነው። ያለው እንግዲህ ሎሚና baking powder እና ኮልጌት ነው። በደንብ አድርጋችሁ ታዋህዱታላችሁ ማለት ነው። ይሄ ለምንድን ነው የሚያስፈልገው? ከስር ልክ እንደ ስኳር ነው የሚያነሳላችሁ። እንትን ደግሞ ይሄ አንዳንድ ሰው ህመሙን ይፈራና በሚላጭ ማለት ነው። በሚላጭ ይሄ በሻፍራ ሲያነሳ በቃ 3 ቀን ሳይሞላው እንትን ይላል፣ መልሶ ሽፍ ይላል ማለት ነው፣ ይወጣል ጸጉሩ። ይሄ ግን ከስር ስለምነቅለው ቢያንስ ለአንድ ወር ያክል ምናምን ይቆያል። እና እናንተ እንደዚህ ተጠቀሙ። ስኳር የምትችሉ ከሆነ ስኳር፣ ህመሙን የምትችሉ ከሆነ ስኳር ተጠቀሙ። ህመሙን ግን የማትቋቋሙ ከሆነ ይሄ ምንም አይነት ህመም የለውም። ይሄን ያዘጋጃችሁትን የምትፈልጉት ጸጉራችሁ ማንሳት የምትፈልጉበት ቦታ ላይ ተቀቡና ብብታችሁ ስር፣ ዳቧችሁ ላይ፣ እግራችሁ ላይ ብቻ ጸጉር ማንሳት እዚህ ምንድን ነው እዚህ ጺማችሁ ጋር፣ አንዳንድ ሰው ጺም አለው እዚህ ከአፍንጫው ስር ማለት ነው። እሱ ጋር ማንሳት ከፈለጋችሁ ትቀቡትና ለ5 ደቂቃ ያክል ታሹታላችሁ ማለት ነው። መጠጥ እስክል እንዴት ነው ፊታችንን scrub ስንቀባ scrub ኡ እስኪመጥ ድረስ እናሸው የለ እንዴ ካክስ ውስጥ ገብተን ለራሱ ማለት ነው። ልክ ይሄም በደንብ አርጋችሁ ትቀቡትና ለ5 ደቂቃ ያክል በደንብ አርጋችሁ ታሹታላችሁ ማለት ነው። ከዛ በኋላ በሶፍት ወይ ደግሞ በነጭ ምንም ነገር መታየት እንዲችል ማለት ነው። ያው ፀጉር ስለሆነ ብዙ ላይታይ ይችላል። በነጭ ነገር ሲሆን ግን ይታይላችኋል ማለት ነው። ያን ነገር ምንድነው የምታደርጉት እናንተ? እንደዚህ እንትን ካላችሁ በኋላ በሶፍት ሙልጭ አድርጋችሁ ትጠርጉታላችሁ ማለት ነው። ከዛን ሶፍቱ ላይ እዩት ጸጉራችሁን እንዴት እንደሚወጣ ታያላችሁ ማለት ነው። ይኸው እኔ አሁን በአንደኛው በኩል አንስቼ ነበረ። ሁለት አሁን ለእናንተ ለማሳየት አክል ነው የምቀባው። እኔ አንስቼው ነበር በአንደኛው side ሳልሞክር፣ ምንም ነገር ሳልሞክር ያው ለእናንተ share አላደርግላችሁም። ስለዚህ አሁን ደግሞ እንግዲህ አንድ ሰው ያወቀውን ነገር ምንም ነገር ሳያስቀር ሲያሳውቅ ለሰው በጣም አሪፍ ነው፣ ወሬ ካልሆነ በቀር ማለት ነው። እና እናንተም እንደምትጠቀሙ ተስፋ አለኝ። ማንም ሰው ህመምን አይፈልገውም። ይሄ ደግሞ ከህመም የጸዳ ነው። ምንም ነገር ህመም የለውም። ይሄን ተጠቀሙ ትላችኋለሁ ቤተሰቦች። Like፣ share፣ subscribe እያደረጋችሁ ላልደረሰ አድርሱ። ማንም ሰው ስለሚፈልገው ማለት ነው። ይሄን በተለይ እዚህ ታፋ ታፋችን ጋር ምናምን ጸጉር ይኖራልና ደስ አይልም። ጠቆር ብሎ ጸጉራችን እኛ color ኣችን እንትን ነው፣ color ኣችን የሆነ ቾኮሌት አይነት ነገር ስለሆነ ይሄ ጸጉር ደግሞ ሲበቅልበት ጥቁር የሆነ ቆሻሻ በቃ ደስ የማይል አይነት እንትን ጥርት ያለ ቆዳችንን አያሳይልንም ማለት ነው። ጸጉር ግን ስናነሳ በጣም በቃ ፍክት ብሎ ያማረ ነው የሚሆነው። እጃችን ላይ የሚሆን ታፋችን ላይ የተለያየ ቦታ ላይ ስናነሳ በተለይ እንዲህ ታፋ ታፋችን የእግር ባታችን ምናምን ጋር እውነት ጽድት ያለ በዚህ color ላይ በዚህ በሚያምር ሰውነታችን ላይ ምንም አይነት እንከን ሳይኖረው ጠባሳ ምናምን እንኳን ሳይኖረው ይህን ስንቀባው ጸጉሩ ቆሻሻ ነው የሚያስመስለው ጸጉሩ ማለት ነው። በእውነት እኔ ለራሱ አንዳንዴ አንደኛው እግሬን አንስቼ አንደኛውን ሳላነሳ ሳመሳስለው አንደኛው የኔ እግር አይመስለኝም ማለት ነው። እና እናንተም እንደዚህ እያደረጋችሁ እንደምትጠቀሙ ተስፋ አለኝ። ይሄኛው ደግሞ በንስካፌ ወይ በቡና ነው። ያው አንድ የ baking powder ኡን በነጭ ነው ያዘጋጀሁት። ይሄን ደግሞ የ baking powder ኡ ፈንታ ንስካፌ ወይ ቡና ነው ያረኩበት። ሁለት አይነት ነው የሚሆነው ማለት ነው። ይሄን ተጠቀሙት። በጣም አሪፍ ነው፣ ትወዱታላችሁ። እስከ መጨረሻ ቪዲዮን ተከታተሉት። በጣም ቆንጆ ስለሆነ ነው share ያረኩላችሁ። በእርግጠኝነት ትወዱታላችሁ። ተጠቀሙት። Like፣ subscribe፣ እስከ መጨረሻ ቪዲዮን እዩት።